በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለስሙ ይሁን። ዛሬ ባለፈው የጀመርነውን የመጨረሻ ክፍል ለማየት እንሞክራለን። እንደምታስታውሱት ባለፈው ክፍል ላይ ድኛለሁ፣ እድናለሁ፣ እንድናለን፣ እንደገናም ደግሞ እኔ ኃጢአተኛ ነኝ የሚሉ አስተሳሰቦች እንዳሉ አንስተን ነበረ። እነዚህ አስተሳሰቦች ተቋማዊ የሆነ አስተምሮም ጭምር ያለባቸው መሆኑንም ለማየት ሞክረን ነበር። ስለዚህ ዛሬ ቀጣዩን ክፍል እናያለን። እንደተለመደው like እና share እንድታደርጉ፣ አዳዲስ የሆናችሁም subscribe በማድረግ እንድትጀምሩ ላሳስባችሁ እወዳለሁኝ። እንግዲህ ብዙዎች ስለ ሰው ልጆች ኃጢአት ሲል በሞተውና በተነሳው በኢየሱስ ክርስቶስ ካመንሁ ድረስ ድኛለሁ፣ ጸድቄያለሁ፣ መዳኔን የሚወስድብኝ ማንም የለም የሚሉ አገላለጾች ይሰማሉ። በተቃራኒው ደግሞ እነዚህ ይህንን ሀሳብ በሚቃረን መልኩ ወይም ደግሞ ይህንን በሚሞግት ሁኔታ አንድ ሰው ምንም እንኳ ቢያምንም፣ አዎ አምኖ እግዚአብሔርን መከተል እንኳ ቢጀምር በመሀል እምነቱን ቢተውና ቢክድ የሚሉ ደግሞ ብዙዎች ናቸው። አዎ ለዚህ ደግሞ እንደ ምሳሌ የሚነሱት ለምሳሌ ከቅዱሳን ሐዋርያት አንዱ የሆነው ይሁዳ ከ12ቱ አንዱ ሆኖ እየተቆጠረ ለዚህ ክብር የተጠራ እንደነበረ፣ በራሱ በተወና በካደው ጊዜ ግን ያንን ጸጋ እንዴት እንዳጣ ይታወቃል። የመላእክት አለቃ የነበረውና ኪሩብ የተባለውም በትዕቢቱ ምክንያት እንዴት እንደተጣለ የሚነሱና የሚቀርቡ ሀሳቦች ናቸው። ሐዋርያው ጳውሎስም በዕብራውያን መልእክቱ እንደገለጸው አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን መልካሙንም የእግዚአብሔር ቃልና ሊመጣ ያለውንም የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና በማለት ገልጾታል። ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 የተገለጸ ሐሳብ ነው። አንድ ጊዜ ብርሃን የበራላቸው፣ ልብ በሉ፣ ሰማያዊውን ስጦታ ሁሉ የቀመሱ ከመንፈስ ቅዱስም ተካፋዮች ሆነው የነበሩ ናቸው። ነገር ግን በመካዳቸው ደግሞ የሆነባቸውን እነዚህን እንደገና እንኳን ለንስሐ ማደስ እንደማይቻል፣ እንደገና እነዚህን ለንስሐ እነርሱን ማደስ የማይቻል ነው በማለት ወደኋላ የሚል የሚክድ የመዳኑ ነገር ምን እንደሚመስል ገላጭ ነው። ምናልባት ለዚህ ሌላ አይነት ሀሳብ ሊኖር ይችላል። እውነት ነው። እግዚአብሔር የሚድኑትን አስቀድሞ አያውቅም ማለት አይደለም። እንደ ሰው ሰውኛ በሰው አስተሳሰብ እንጂ እግዚአብሔር የሚድኑት እነማን እንደሆኑ ያውቃል። ከውድቀታቸው ዳግም የሚነሱትንና አምኖ እንደገና ወደኋላ የሚመለሱትን ሁሉ አያውቅም ማለት አይደለም። ነገር ግን ሰዎች በራሳቸው ድኛለሁ ብለው ግን እንዳይመጻደቁ ይህ ክፍል አስፈሪ የሆነ ቃል ነው። የሰው ልጅ ባመነበት እውነት ጸንቶ ካልተገኘ ሰጪው መልሶ ይወስደዋል ማለት ነው። ሐዋርያው ጴጥሮስም በጌታችንና በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠልፈው የተሸነፉ፣ በየት? አዎ እንደገና በዓለም ርኩሰት በመድኃኒታችን በኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ዳግመኛ በእርሷ ተጠልፈው የተሸነፉ ቢሆኑ ከፊተኛው ኑሯቸው ይልቅ የኋለኛው የባሰ ይሆንባቸዋል። አውቋት ከተሰጣቸው ከቅድስት ትእዛዝ ከሚመለሱ የጽድቅን መንገድ ባላወቋት በተሻለ ነበርና ብሏል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20 እና 21 ላይ። አዎ፣ እነዚህም ከላይ በዕብራውያን ከተጻፈው ጋር ተመሳሳይ ናቸው። በጌታችን በኢየሱስ ክርስቶስ የሆነውን መልካም የሆነውን ነገር የቀመሱ ያዩ ናቸው። ይህንን ከእርሱ ዘንድ የሆነውን እውቀት አግኝተው ከዚህ ዓለም ርኩሰት ያመለጡ ናቸው። እንደገና ግን በዛ ድሮ በነበሩት ርኩሰት እንዴት ሲያዙና የሚገጥማቸውንም የከፋ ጥፋት ሲገልጸው እናያለን። ስለዚህ መዳንና መጽደቅ እንዴት እንደሆነ ያወቀና ያመነ ሰው ያንን ሁሉ የመዳን እውነት በገዛ ፍላጎቱ ወዶና ፈቅዶ ከተወ፣ ወደኋላም ከተመለሰ የማይወሰድበት ሁኔታ አይኖርም ማለት ነው። ስለዚህ ድኛለሁ የሚሉት ነገሮች እጅግ ጥንቃቄ የሚያስፈልጉ እንደሆነ እንገነዘባለን። አዳኝ የሆነው እግዚአብሔርን ከማመስገንና በእርሱ ጸንቶ ለመቆም ከመትጋት ባለፈ በአንደበት የሚመጻደቁት እንዳልሆነ ጥንቃቄ የሚያሻው ሀሳብ መሆኑን ያስገነዝባል። በመጀመሪያው ክፍል እንዳነሳ ነው ማዳን የእግዚአብሔር ነው። አዎ፣ ማዳን የእግዚአብሔር ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ተብሎ ነው የተጻፈው የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ። አዎ፣ የእግዚአብሔር ባህሪ ወገኖቼ መውደድ ነው። ለወደደን ለእርሱ መኖር ካልቻልን ደግሞ ወደኋላ ካፈገፈግን የማይወሰድ ነገር የለም። ለዚህ ሐዋርያው ጳውሎስ በመልእክቱ እንደጻፈው በሮሜ መልእክት ምዕራፍ 5 ቁጥር 6፣ ምዕራፍ 5 ከቁጥር 6 እስከ ይቅርታ ምዕራፍ 5 ከቁጥር 6 እስከ 10 ባለው ክፍል ላይ እግዚአብሔር የወደደን ኃጢአተኞች ሳለን ጠላቶች ሳለን ተብሎ ነው የተገለጸው። የእግዚአብሔር የፍቅሩ ጥግ ሰውን የወደደው ኃጢአተኛ ሳለ እንጂ፣ አዎ የእግዚአብሔር ጠላት ሳለ እንጂ በመልካምነቱ ሰው እንዳልተወደደ ይታወቃል። ሰው ለመዳን ብሎ በእግዚአብሔር ፊት የሚወደድበት የራሱ ነገር የለውም። አዎ በመስቀል ላይ የሚታየው ጌታ ለኃጢአተኞች እንጂ ለጻድቃን እንዳልሆነም ይታወቃል። ነገር ግን ኃጢአተኛ ነኝ እያልን ከምናወራው ይልቅ በተሰቀለው በጌታችን በኢየሱስ ክርስቶስ ማመን በእርሱ ደስ የሚያሰኝ ሲሆን፣ በተሰቀለውና በሞተው በእርሱ አምኜ ድኛለሁ የምንለው ደግሞ እርሱ ለወደደን ለእግዚአብሔር ፈቃድና አዎ ለእርሱ የተሰጠ ሕይወት እንዲኖረን እንጂ ድኛለሁ ብለን የምንመጻደቀው አንዳች ነገር እንዳይኖር ሁላችንም ልንጠነቀቅ ያስፈልጋል። እውነት ነው። ሐዋርያው ጳውሎስ በተለይ ለኤፌሶን ይቅርታ ለቲቶ በጻፈው መልእክቱ ላይ የገለጸው አንድ የሚገርም መልእክት አለ። አዎ ለቲቶ በጻፈው መልእክቱ ምዕራፍ 2 ከቁጥር 11 ጀምሮ እንዲህ ሲል ገልጾታል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ልብ በሉ፣ ሰዎችን ሁሉ ነው የሚለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ለሐዋርያው ጳውሎስ ኃጢአተኛነትንና ዓለማዊውን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል አለ። እግዚአብሔር ጸጋ ይህንን ነው የሚመስል ወገኖቼ። ሰዎችን ሁሉ ምን የሚል አለ? የሚያድን።
አዎ፣ በሮሜ መልእክቱ ምዕራፍ 3 ቁጥር 24 ላይ ደግሞ በክርስቶስ ኢየሱስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። የእግዚአብሔር ጸጋ ያድናል። የእግዚአብሔር ጸጋ ማለት ሰዎችን ሁሉ የሚያድን እንደሆነ ተጽፏል። ይህ ጸጋ ግን ኃጢአተኛነትንና ዓለማዊ ምኞትን ክደን ነው የሚለው። አዎ፣ ደግሞም ከአመፅ ሁሉ እንዲቤዠን ነው። መልካሙን ለማድረግም የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ አዎ ነፍሱን ስለኛ ሰጥቷልና። አዎ ወገኖቼ፣ የእግዚአብሔር ጸጋ እንዲህ አይነት ሰዎች ሁሉ የሚድኑበት እንደሆነ ተጽፏል። አዎ መዳን ማለት ግን በጸጋው መዳን ማለት ግን ከአመፅ መራቅ ነው። በዘመናችን አንዳንዶች በብዙ አመፅ ውስጥ ሆነውም ጭምር በጸጋው ድኛለሁ የሚሉት ፈሊጥ እንዳለ በብዛት ይሰማል ይታያልም። አንዳንዶች ደግሞ ስለ ኃጢአታቸው የተሰቀለውን ጌታ ዘንግተው፣ ይህንንም በእውነት አትኩረን መያዝ ስላለብን ሰዎች ሁሉ የሚድኑበት የእግዚአብሔር ጸጋ ተገልጦ እያለ ሁልጊዜም እኔ ኃጢአተኛ ነኝ ማለት ደግሞ የሚቀናቸውም ብዙዎች ናቸው። እነዚህን ጠርዝ የረገጡ ጽንፍ የያዙ አስተሳሰቦችን ማስተካከል ይገባል። በጸጋው የዳነ ሰው በኃጢአት እንዲጫወት እንዳልተጻፈ ይታወቃል። አዎ ለዚህ ነው በሮሜ መልእክት ምዕራፍ 6 ከቁጥር 1 እስከ 6 ባለው ክፍል ላይ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አዎ እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ተብሎ የተጻፈ። በጸጋው መዳን ማለት ኃጢአትን በመተው መልካም የሆነውን ነገር ማድረግ እንደሆነ ተገልጿል። መዳን ማለት ኃጢአትን መጸየፍ ነው። ሆነ ዛሬ ዛሬ በድኛለሁ ስም አዎ በድኛለሁ ወይም ደግሞ ድኛለሁ በሚል አስተሳሰብ የሚፈጸመው ኃጢአት በእውነት በዓለም ጭምር ያሉት ጭምር የሚጸየፉት አይነት ተግባር ሲፈጸም ይሰማል። ወገኖቼ ራስን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ተብሎ የተገለጸውን ሐሳብ ሰዎች በጸጋው ድኛለሁ በሚል የሚፈጽሙት ነውር እንዳለ በዓለም በብዛት ይሰማል። አዎ በእግዚአብሔርና በሰው ቀርቶ በተፈጥሮ ሕግ ጭምር ተቀባይነት የሌለው፣ በእግዚአብሔርና በሰው በተፈጥሮ ሕግም ጭምር ተቀባይነት የሌለው፣ አዎ ዓለምን በአሁኑ ሰዓት እያዳረሰ ያለው ሰዶማዊነት የሚባለው ክፉ ነገር እንኳን ድኛለሁ በሚሉ ሰዎች በአደባባይ ሲፈጸም የሚታይበት ዘመን ላይ ነው ያለነው። ስለዚህ መዳን ማለት በጽድቅ መኖር እንደሆነ፣ መዳን ማለት ራስን መግዛት እንደሆነ አዎ ሲነበብ እንደሰማነው ነው። አዎ ራስን መግዛት በጽድቅ መንገድ መመላለስ አዎ ከዳነ ሰው የሚጠበቅ ነው። አይደለም ርኩሰት የሆነ በብዙ መንገድ የተጠላ አስጸያፊ የሆነ ነገር ይቅርና ቀላል የሚመስሉ ኃጢአቶች እንኳ ቢሆን በተፈጥሮ ሕግ እንኳን አዎ የተፈቀደ ቢሆን ያላግባብ ሲሆን ወገኖቼ ለዳነ ሰው በፍጹም ተቀባይነት አይኖራቸውም። ስለዚህ ኃጢአተኛ ነኝ በማለት የምንቆዝም ሰዎች ይህንን ኃጢአተኛ ነኝ አዎ የማለት መቆዘምን ትተን ስለ ኃጢአታችን ወደ ተሰቀለው ጌታ በእምነት ልንቀርብ ያስፈልጋል። ከተያዝንበት ዓለማዊ ፍላጎትም አዎ ልንላቀቅ ወደሚያድነን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ወደ ዓለም መድኃኒት መቅረብ ይህ እግዚአብሔርን ደስ የሚያሰኝ ነው። ብዙ ሰዎች የተሰቀለውን የሞተውን የተነሳውን አዘውትረው በአንደበታቸው ይናገሩታል፣ ግን ዛሬም ኃጢአተኛ ነኝ የሚለው አስተሳሰብ በአእምሯቸው ይመላለሳል። ይህ እንግዲህ ወይ ያረዳድ ችግር ነው፣ ወይም ያስተምሮ ችግር ነው፣ ወይም ያለማመን ችግር ነው። አዎ፣ ስለዚህ እግዚአብሔር ኃጢአተኛ ነኝ በማለት በሚቆዝሙትም ደስ አይለውም። አዎ፣ ድኛለሁ በማለት ብዙ ቃላት ስለደረደርንም እግዚአብሔር በዚህ ደስ አይለውም። እግዚአብሔር ደስ የሚለው ግን አዎ በአንድያ ልጁ በኢየሱስ ክርስቶስ የተገኘውን መዳን እርሱ ሰዎች ሁሉ የሚድኑበትን ጸጋ እስከገለጠ ድረስ ይህ ጸጋ ደግሞ በጌታችን በኢየሱስ ክርስቶስ ቤዛነት የተፈጸመ ስለሆነ ይህንን እውነት አምኖና ተቀብሎ መዳን፣ ድኛለሁ የምንል ሰዎች ደግሞ ቃላት ሳይሆን በኑሯችን የሚታየውን መዳን፣ ድኛለሁ የሚሉትን በቃላት ሳይሆን በኑሯችን መግለጽ ያስፈልጋል ማለት ነው። ስለዚህ ድኛለሁ በሚሉ ቃላትም ሆነ ኃጢአተኛ ነኝ በሚሉት ቃላት እግዚአብሔር በሁለቱም ነገሮች ደስ ሊሰኝ አይችልም። ደስ ሊሰኝ የሚችለው ግን አንድያ ልጁን እስኪሰጥ ድረስ ዓለሙን እንደወደደ እስካወቅን እስከተረዳን ድረስ አዎ በዚህ እውነት ጸንተን መኖር፣ የዳነውን በተግባር ማሳየት። ዛሬ በዓለማችን ድኛለሁ የሚሉ ሰዎች የሚፈጽሟቸው ጥፋቶች እጅግ የከበዱ መሆናቸውን ያው በየጊዜው የምንሰማውና የምናየው እውነት ነው። ኃጢአተኛ ነኝ የሚሉት ምናልባት ባለማወቃቸው ባለማስተዋላቸው ይህንን እውነት ከልባቸው ባለማስቀመጣቸው ሊሆን ይችላል እና እግዚአብሔር ደስ የሚሰኝበትን ድኛለሁ የምንል መዳናችንን በአደባባይ መግለጥ፣ መልካሙን ስራ በማድረግ መግለጥ፣ በኑሯችን መግለጥ፣ ኃጢአተኛ ነኝ የሚል የኃጢአተኛነት ስሜት ያለን ደግሞ ቃላት ሳይሆን ስለ ኃጢአታችን የሞተውንና የተሰቀለውን ደግሞ የሞተውንና የተነሳውን ጌታ አምነን በእርሱ የኃጢአታችን ስርየት በሆነው በእርሱ በእምነት ጸንተን እንድንኖር ያስፈልጋል። ስለነበረን ጊዜ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን።